የተወደዳችሁ እንዴት አላችሁ? እንደተለመደው የአምባ ዲጂታልን ዕለታዊ ሰባት ዜናዎች ይዘን ቀርበናል። ለዛሬ ማክሰኞ መስከረም 24 2014 ከያዝንላችሁ ዜናዎች መካከል መንግስት ያባረራቸው የተባበሩት መንግስታት ድርጅት ሰራተኞች የኢትዮጵያን ግዛት ለቀው መውጣታቸው ተነግሯል። እነዚህን የተባበሩት መንግስታት ድርጅት ሰራተኞች በተመለከተ የተሰሙ አዳዲስ ነገሮችን አካተናል። ለዛሬ የተጠበቀው የመንግስት ካቢኔ ሹመት ሳይካሄድ ቀርቷል። በትግራይ በቀን ከ3 እስከ 4 ሰዎች በረሃብ እየሞቱ ነው ሲሉ የክልሉ የጤና ቢሮ ኃላፊ ተናግረዋል። የክልሉን ወቅታዊ ሁኔታ እናጋራችኋለን። ባለፈው ቅዳሜ በቁጥጥር ስር እንደዋለ ተነግሮ በነበረው የኢትዮጵያ ኢንሳይደር ዋና አዘጋጅ ጋዜጠኛ ተስፋለም ወልደየስን በተመለከተም የምነግራችሁ አለን። ከዓለም አቀፍ ትላንት ምሽት ግዙፉ ፌስቡክ ኩባንያ ለ6 ሰዓታት ከአገልግሎት ውጪ መሆኑን ተከትሎ በመስራቹ ማርክ ዙከርበርግ ላይ ደርሷል የተባለው ይፋ ተደርጓል። ሌሎች ዜናዎችን ጨምረን እንደተለመደው የውጭ ሀገራት ገንዘቦች በስንት ሲመነዘሩ እንደዋሉም ነግራችኋለን። ውድ ተመልካቾቻችን፣ ሁልጊዜም እንደምንላችሁ የምናጋራቸው መረጃዎችና ሌሎች ዝግጅቶቻችንን ለወዳጆቻችሁ መለሳችሁ ብታጋሩልን ደስ ይለናል። አሁን ወደ ዝርዝሩ እናልፋለን። ጋዜጠኛ ተስፋለም ወልደየስ ከእስር ተለቀቀ። ባለፈው ቅዳሜ በቁጥጥር ስር እንደዋለ ተነግሮ የነበረው የኢትዮጵያ ኢንሳይደር ዋና አዘጋጅ ጋዜጠኛ ተስፋለም ወልደየስ ከእስር ተለቋል። ጋዜጠኛ ተስፋለም የሚመራው ኢትዮጵያ ኢንሳይደር ቅዳሜ መስከረም 22 በአዲስ አበባ ከተማ በተከበረው የኢሬቻ በዓል ወቅት አንዳንድ ታዳሚዎች በእስር ላይ የሚገኙ ፖለቲከኞችን እንዲፈቱ ሲጠይቁ እንዲሁም በጠቅላይ ሚኒስትር አብይ አህመድ አስተዳደር ላይ ቅሬታቸውን ሲያቀርቡ የሚያሳይ ቪዲዮ ለቆ ነበር። ይህን ተከትሎም ጋዜጠኛው በፖሊስ ቁጥጥር ስር መዋሉ ነበር የተነገረው። የጋዜጠኛውን እስር ተከትሎ ለጋዜጠኞች መብት የሚሟገቱት ሲፒጄ እና ድንበር የለሽ የጋዜጠኞች ቡድን መንግስት ጋዜጠኛውን በአስቸኳይ እንዲፈታ ጠይቀው ነበር። የጋዜጠኛውን እስር በተመለከተ የፌዴራል ፖሊስ የወንጀል ምርመራ ቢሮ ምክትል ኃላፊ አቶ ሙሊሳ አብዲሳ በፌዴራል ፖሊስ እጅ ስር እንደሚገኝ ለመገናኛ ብዙኃን ገልጸው የነበረ ቢሆንም ፖሊስ ለምን በቁጥጥር ስር እንደዋለው የተናገሩት ነገር አልነበረም። ጋዜጠኛ ተስፋለም ወልደየስ ቅዳሜ ዕለት በጸጥታ ኃይሎች በቁጥጥር ስር ከዋለ በኋላ መኖሪያ ቤቱ ላይ ፍተሻ መካሄዱም ተነግሯል። ጋዜጠኛ ተስፋለም ወልደየስ አሁን ከሚሰራበት ኢትዮጵያ ኢንሳይደር ቀድሞ በዶቼ ቬሌ ሲሰራ እንዲሁም ስመጥር በነበረው አዲስ ነገር ጋዜጣ ከመስራቾቹ መካከል እንደነበር ይታወቃል። መንግስት ያባረራቸው የተባበሩት መንግስታት ሰራተኞች የኢትዮጵያን ግዛት ለቀው መውጣታቸው ተነገረ። ባለፈው ሳምንት ሐሙስ መስከረም 20 የኢፌዴሪ የውጭ ጉዳይ ሚኒስቴር ባወጣው መግለጫ የአገሪቱን ሉዓላዊነት የሚጥስና ለብሔራዊ ደህንነት ስጋት የሚሆኑ ድርጊቶችን ፈጽመዋል ያላቸውን ሰባት የተባበሩት መንግስታት ሰራተኞች በ72 ሰዓታት የኢትዮጵያን ግዛት ለቀው እንዲወጡ ትዕዛዝ አስተላልፎ ነበር። ይህንን ውሳኔ ተከትሎ ሰራተኞቹ የኢትዮጵያን ግዛት ለቀው መውጣታቸውን የሚያመለክቱ መረጃዎች ወጥተዋል። በጉዳዩ ላይ ኢትዮጵያ ውሳኔዋን የማትቀለብስ ከሆነ ቆራጥ ምላሽ ከመስጠት ወደ ኋላ እንደማትል ያስጠነቀቀችው የአሜሪካ የውጭ ጉዳይ መስሪያ ቤት ቃል አቀባይ ኔድ ፕራይስ በትላንትናው ዕለት በሰጡት መግለጫ ይህንኑ አረጋግጠው ሰራተኞቹ ወደ ኢትዮጵያ ተመልሰው የነፍስ አድን ስራቸውን እንዲቀጥሉ መፈቀድ እንዳለበት ተናግረዋል። ኔድ ፕራይስ ይህም ቢሉም በተባበሩት መንግስታት ድርጅት የኢትዮጵያ ቋሚ ተጠሪ አምባሳደር ታዬ አጽቀሥላሴ መንግስት ከተመድ ጋር በትብብር የሰብአዊ አቅርቦቱን እንዲቀጥል በተባረሩ ሰራተኞች ቦታ ሌሎችን እንዲተካ ጠይቀዋል። ኢትዮጵያን ለቀው እንዲወጡ የታዘዙት ግለሰቦች በተባበሩት መንግስታት ድርጅት ተቋማት ውስጥ በከፍተኛ የኃላፊነት ደረጃ ላይ የሚሰሩ የተለያዩ ሀገራት ዜጎች ናቸው። ከግለሰቦቹ መካከል አምስቱ በድርጅቱ የሰብአዊ ጉዳዮች ማስተባበሪያ ጽሕፈት ቤት ማለትም ኦቻ፣ አንደኛዋ በድርጅቱ የህፃናት መርጃ ድርጅት ዩኒሴፍ እንዲሁም አንደኛው የድርጅቱ የሰብአዊ መብቶች ከፍተኛ ኮሚሽን ውስጥ በኃላፊነት ቦታዎች ላይ የሚሰሩ ናቸው። ለሰራተኞቹ መባረር በመንግስት ከቀረቡት ምክንያቶች መካከል ለትግራይ ህዝብ የመጣ እርዳታ ለህወሓት በመስጠት፣ በጸጥታ ጉዳይ የተደረጉ ስምምነቶችን መጣስ፣ የግንኙነት መሳሪያዎችን ለህወሓት ማቀበል፣ የእርዳታ እህል ጭነው ትግራይ የገቡና ህወሓት ለወታደራዊ እንቅስቃሴ የሚጠቀምባቸውን 400 የሚደርሱ ተሽከርካሪዎችን ለመመለስ ተደጋጋሚ እንቅፋት መፍጠር እንዲሁም የተሳሳተ መረጃ ማሰራጨት የሚል ይገኝበታል። በወቅቱ የተላለፈውን የኢትዮጵያ መንግስት ውሳኔ ተከትሎ የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉቴሬዝ ኢትዮጵያ የተቋማቸው ከፍተኛ የስራ ኃላፊዎችን ከሀገር እንዲወጡ መወሰኗ አስደንግጦኛል ሲሉ መግለጫ ሰጥተው ነበር። ጉቴሬዝ በጉዳዩ ላይ ከጠቅላይ ሚኒስትር አብይ አህመድ ጋርም ተነጋግረዋል። ጉቴሬዝ ከጠቅላይ ሚኒስትር አብይ አህመድ ጋር በነበራቸው የስልክ ቆይታ የዲፕሎማቶችን ህጋዊ ከለላ ማንሳት የሚቻለው በተባበሩት መንግስታት ድርጅት ሰራተኞች ላይ ሳይሆን የመንግስታት ዲፕሎማቶች በሆኑት ላይ ብቻ ነው የሚል መከራከሪያ አንስተዋል። የመንግስታቱ ድርጅት ቃል አቀባይ ፈርሃን ሀቅ በበኩላቸው ይህ ተፈጻሚ የሚሆነው በሀገራት ግንኙነት መሆኑን አመልክተዋል። የኢትዮጵያን ውሳኔ ተከትሎ አሜሪካና ፈረንሳይን ጨምሮ ሌሎችም ሀገራት ባቀረቡት ጥያቄ የተባበሩት መንግስታት ድርጅት የጸጥታው ምክር ቤት ባለፈው ሳምንት አርብ መስከረም 21 በዝግ መክሯል።
በምክር ቤቱ ስብሰባ ላይ የተወሰኑት ሀገራት ምክር ቤቱ ኢትዮጵያ ላይ ማዕቀብ እንዲጥል ግፊት ቢያደርጉም ቻይናና ሩሲያ ጉዳዩን በዝርዝር ማጤን እንደሚያስፈልግ ማንሳታቸው ተነግሮ የትግራይ ግጭትም የውስጥ ጉዳይ ነው ማለታቸው ተሰምቷል። በትግራይ በቀን ከ3 እስከ 4 ሰዎች በረሃብ እየሞቱ ነው ሲሉ የክልሉ የጤና ቢሮ ኃላፊ ተናገሩ። ባለፈው ዓመት በትግራይ ጦርነት ከተከሰተ በኋላ የፌዴራል መንግስት የክልሉ አስተዳደራዊ መዋቅርን ህገወጥ ብሎ ቢያፈርሰውም አሁንም የጤና ቢሮ ኃላፊ እንደሆኑ የሚናገሩት ዶክተር ሀጎስ ጎደፋይ በቀን በየሆስፒታሉ ከ3 እስከ 4 ሰዎች በረሃብ እየሞቱ ነው ሲሉ ተናግረዋል። ዶክተር ሀጎስ ለቢቢሲ ትግርኛ እንደተናገሩት በአሁኑ ወቅት በትግራይ ክልል ውስጥ አስቸኳይ እርዳታ አቅርቦት እንዲደርስ ካልተደረገ በ1977 የነበረው ሁኔታ ሊከሰት እንደሚችል ገልጸዋል። በትግራይ ክልል በረሃብ ምክንያት የሞቱ ሰዎች ቁጥር በርካታ መሆናቸውን የሚናገሩት ዶክተር ሀጎስ ጎደፋይ በክልሉ የመገናኛ ዘዴዎች ችግር በመኖሩ የረሃቡን መጠን ሙሉ ለሙሉ ለማወቅ አዳጋች እንዳደረገው አመልክተዋል። ኃላፊው በማዕከላዊ ዞን አካባቢዎች ተንቤን፣ አድዋና አክሱም፣ ዛና፣ የሰሜን ምዕራብ አካባቢዎች በራያ እንዲሁም እንዳ መሆኒ በደቡብ ምስራቅ ደረጃው ቢለያይም በርካታ ወረዳዎች አደጋ ላይ መሆናቸውን ተናግረዋል። እነዚህ አካባቢዎች ከዚህ በፊትም በረሃብ የሚጠቁ እንደነበሩ ኃላፊው አክለው አመልክተዋል። ዶክተር ሀጎስ በክልሉ ያለውን ሁኔታ ለመመልከት በተለያዩ አካባቢዎች ተንቀሳቅሰው እንደነበር ገልጸው በተለይም በማዕከላዊ ዞን ራያ አካባቢ እንዲሁም ተንቤን ያለውን ሁኔታ መታዘባቸውን ይናገራሉ። የረሃብ ሁኔታው እየባሰበት ነው፣ በተለይም በህፃናት፣ በሚያጠቡ እናቶችና በነፍሰ ጡሮች ላይ የሚታየው ችግር ሰፊ ነው ብለዋል። ያለውን ሁኔታ በተመለከተም በዓለም አቀፍ ደረጃ ባለው የምግብ እጥረት መለኪያ ሲለካ 25% ደርሷል። አንድ ሀገር 15% ከደረሰ አደጋ ላይ እንዳለች ታውቆ የምግብ እርዳታ ለማደል እቅድ ይወጣል። አሁን እዚህ 25% ደርሰዋል ሲሉ ተናግረዋል። የጤና ኬላዎች የተለያዩ የሕክምና አገልግሎቶች እንዲሰጡ ቢጠበቅባቸውም ይህን እያደረጉ አለመሆኑን የተናገሩት ዶክተር ሀጎስ በረሃብ የተጎዱ ሰዎች ወደ ሕክምና ተቋም ቢመጡም በሆስፒታሎች በቂ የምግብ አቅርቦት ባለመኖሩ ችግሩ የበለጠ ፈታኝ መሆኑን አስረድተዋል። የክልሉ ጤና ቢሮ ኃላፊው ጥሬ ገንዘብ የለም፣ የጤና አገልግሎት እጥረትም ከዚሁ ጋር የሚያያዝ ነው፣ አሁን በነፃ ነው እየሰራን ያለ ነው ብለዋል። የተባበሩት መንግስታት ድርጅት በትግራይ ክልል ያለውን ሁኔታ በተመለከተ በቅርብ ጊዜያት ባወጣቸው መግለጫዎች በአስርተ ዓመታት ውስጥ በዓለም ላይ አስከፊው የረሃብ ሁኔታ ሲል የገለጸውን ክስተት ለመቀልበስ ከተፈለገ 5.2 ሚሊዮን ሰዎች የአስቸኳይ እርዳታ ሊቀርብላቸው ይገባል ብለዋል። ድርጅቱ ቀደም ሲል 400 ሺህ የሚሆን ሕዝብ በረሃብ አፋፍ ላይ እንደሚገኝም አስታውቋል። የተባበሩት መንግስታት ድርጅት ከነሐሴ 16 ጀምሮ አንድም እርዳታ የጫነ መኪና ወደ ትግራይ አልደረሰም ሲል ቅሬታ አቅርቦ የነበረ ሲሆን በየቀኑም በ100 መኪኖች የተጫነ የእርዳታ አቅርቦት ለክልሉ እንደሚያስፈልግ ሲገልጽ ነበር። መንግስት በበኩሉ ከቀናት በፊት በክልሉ ደርሰዋል ያላቸውን 152 የጭነት መኪኖችን ጨምሮ 500 እርዳታ የጫኑ ተሽከርካሪዎች ወደ ትግራይ መግባታቸውን ገልጸዋል። ከዚህ በተጨማሪም የእርዳታ አቅርቦቱን ለማፋጠን የፍተሻ የደህንነት ኬላዎች ቁጥርን ወደ 2 መቀነሱን አሳውቆ ነበር። ለዛሬ የተጠበቀው የመንግስት ካቢኔ ሹመት ለነገ ተዛወረ። በትላንትናው ዕለት በይፋ ስራውን የጀመረው የኢፌዴሪ ሕዝብ ተወካዮች ምክር ቤት ዛሬ ከሰዓት በኋላ በሚኖረው መርሃ ግብር የመንግስት ካቢኔ ሹመትን እንደሚያጸድቅ አሳውቆ ነበር። ሆኖም ምክር ቤቱ ዛሬ ረፋዱን ባወጣው መግለጫ ይህን ፕሮግራሙን ለነገ ማዛወሩን አስታውቋል። ምክር ቤቱ በነገው ዕለት ሲሰበሰብ ትላንት የአገሪቱ ጠቅላይ ሚኒስትር ተደርገው በተሰየሙት ዶክተር አብይ አህመድ የሚቀርብለትን የካቢኔ አባላትና ሌሎች የስራ ኃላፊዎች ሹመት መርምሮ ያጸድቃል ተብሎ ይጠበቃል። ምክር ቤቱ በትላንትናው ዕለት ባካሄደው የመክፈቻ ስብሰባ አቶ ታገሰ ጫፎን በአፈ ጉባኤነት የመረጠ ሲሆን ወይዘሮ ለሚ በዶን ምክትል አፈ ጉባኤ አድርጎ መሰየሙ አይዘነጋም። ለመምህራን በሽያጭ የሚተላለፉ መኖሪያ ቤቶች የዋጋ ተመን ወጣላቸው። የአዲስ አበባ ከተማ አስተዳደር ለመምህራን በኪራይ የተላለፉ የጋራ መኖሪያ ቤቶች በሽያጭ እንዲተላለፉ መወሰኑን ተከትሎ የቤቶቹ መተላለፊያ ዋጋ በ2009 ከነበረው የ20/80 የጋራ መኖሪያ ቤት ማስተላለፊያ ዋጋ እኩል እንዲሆን መወሰኑ ይታወሳል። በዚህም የዋጋ ተመኑ ለስቱዲዮ 2483 ብር በካሬ ሜትር፣ ለባለ አንድ መኝታ ደግሞ 3438 ብር በካሬ ሜትር ዋጋ የወጣለት ሲሆን ለባለ ሁለት መኝታ 4394 ብር በካሬ ሜትር መሆኑን አዲስ ማለዳ ጋዜጣ አገኘሁት ያለውን የሰነድ ማስረጃ ዋቢ አድርጎ አስነብበዋል። በዚሁ ቤቶች ለመምህራን የሚተላለፉበትን መስፈርት በያዘው ሰነድ ሁለት መምህራን በኪራይ ቤት ከተሰጣቸው በኋላ ጋብቻ ፈጽመው ከሆነ በምርጫቸው ከሁለት አንዱ ቤት ላይ የሽያጭ ውል እንዲፈጽሙ ሲደረግ ቀሪው ቤት ለትምህርት ቢሮ ተመላሽ እንደሚሆን ይጠቅሳል። መምህራኑ ከ1997 ወዲህ በራሳቸውም ሆነ በትዳር አጋራቸው ስም ቤትም ሆነ የቤት መስሪያ ቦታ የሌላቸው ወይም ከዚህ በፊት ኖሯቸው በሽያጭ ወይም በስጦታ ለሶስተኛ ወገን ያስተላለፉ መሆናቸው ተረጋግጦ መቅረብ እንዳለበትም ያስረዳል።
የፌስቡክ መስራችና ባለቤት ማርክ ዙከርበርግ በሰዓታት ውስጥ 7 ቢሊዮን ዶላር ገደማ ገንዘብ ማጣቱ ተገለጸ። ዙከርበርግ ይህን ያህል ገንዘብ ያጣው የፌስቡክ፣ የዋትስአፕ እንዲሁም የኢንስታግራም አገልግሎቶች ለ6 ሰዓታት ያህል ስራ ማቆማቸውን ተከትሎ ነው። በአገልግሎቱ መቋረጥ ምክንያት የፌስቡክ ኩባንያ የአክሲዮን ድርሻ ማሽቆልቆሉም ተነግሯል። ከዓለም ቁንጮ ቱጃሮች ተርታ የተሰለፈው ዙከርበርግ በሀብት ደረጃው ዝቅ ማለቱም ነው የተነገረው። በብሉምበርግ የቢሊዮነሮች ዝርዝር ከማይክሮሶፍት መስራቹ ቢል ጌትስ አንድ ደረጃን ዝቅ ብሎ በ121.6 ቢሊዮን ዶላር አምስተኛ ደረጃ ላይ መቀመጡም ነው የተነገረው። እንደ ብሉምበርግ ከሆነ ዙከርበርግ በሳምንት ውስጥ ከነበረው 150 ቢሊዮን ዶላር ወደ 121.6 ቢሊዮን ዶላር ዝቅ ብሏል። ኔትብሎክስ የተሰኘው ተመሳሳይ አገልግሎት መቋረጦችንና ተጽዕኖቸውን ተከታታይ ኩባንያ የፌስቡክ እና የሌሎች መተግበሪያና አገልግሎቶች ተቋርጦ መቆየት ዓለምን 160 ሚሊዮን ዶላር አሳጥቷል ብሏል። በፌስቡክ ባለቤትነት የሚተዳደሩት ፌስቡክ፣ ዋትስአፕ፣ ኢንስታግራም እና ሜሴንጀር እንዲሁም ሌሎች አገልግሎቶች ከትላንት አመሻሽ ጀምሮ ለ6 ሰዓታት ተቋርጠው ቆይተዋል። አገልግሎቶቹ በአሁኑ ሰዓት እየሰሩ ሲሆን ለአገልግሎቶቹ መቋረጥ ይቅርታ የጠየቀው ኩባንያው ችግሩ የቴክኒክ ነው ብሏል። ባጋጠመው ነገር ማዘኑን ገልጾ ይቅርታ የጠየቀው መስራቹ ማርክ ዙከርበርግም ወደ አገልግሎት መመለሳቸውን አስታውቋል። ስለ አገልግሎቱ መቋረጥ ባለሙያ የጠየቀው ዴሊ ሜል የኩባንያውን ሰርቨሮች ለማዘመን ወይም update ለማድረግ በሚሞከርበት ሰዓት ያጋጠመ እክል ሳይሆን እንዳልቀረ አስነብቧል። ዜናዎቹን ከማጠናቀቃችን በፊት የዕለቱን የብር ምንዛሬ ውሎ እንንገራችሁ። በዛሬው ዕለት አንድ የአሜሪካን ዶላር በ46 ብር ከ20 ሳንቲም ተገዝቶ በ47 ብር ከ13 ሳንቲም ሲሸጥ ውሏል። አንድ ዩሮ በ53 ብር ከ51 ሳንቲም ሲገዛ በ54 ብር ከ58 ሳንቲም ተሽጧል። የእንግሊዝ ፓውንድ በበኩሉ በ59 ብር ከ64 ሳንቲም ተገዝቶ በ60 ብር ከ83 ሳንቲም ሲሸጥ ነበር። አንድ የተባበሩት አረብ ኤምሬት ዲርሃም መግዣው 11 ብር ከ38፣ መሸጫው ደግሞ 11 ብር ከ61 ሳንቲም ነበር። የሳውዲ ሪያል 11 ብር ከ7 ሳንቲም ተገዝቶ በ11 ብር ከ29 ሳንቲም ተሽጧል። የኩዌት ዲናር መግዣው 146 ብር ከ15 ሳንቲም፣ መሸጫው ደግሞ 149 ብር ከ7 ሳንቲም መዋሉን ከንግድ ባንኮች ተመልክተናል። ውድ ተመልካቾቻችን፣ የነገርናችሁ የብር ምንዛሬ ውሎ መደበኛ ባልሆነ መንገድ ማለትም በጥቁር ገበያ የሚካሄደውን አያካትትም። የዛሬ ሰባት ዜናዎቻችን እነዚሁ ነበሩ። በቀጣይ በተመሳሳይ እስክንገናኝ ድረስ በደህና ቆዩ።